بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድ የሀገሬ ልጆች፣ ውድ ወገኖቼ፣ የዚህ page ተከታታዮች አዲሶቹም ነባሮቹም እንዴት ናችሁ? ሰላም ናችሁ ወይ? الحمد لله رب العالمين። ኢንሻአላህ እንደተለመደው በዛሬው ቪዲዮ ይዤላችሁ የቀረብኩት የቦርጭ ማስወገጃ ይሆናል ማለት ነው። ለሱም ሎሚና ቫዝሊን ያስፈልገናል ማለት ነው። ከሎሚና ከቫዝሊን የቦርጭ ማስወገጃ እንሰራለን። አብራችሁ ተከታተሉኝ እህቶቼ፣ ወገኖቼ። እንግዲህ እኔ በአንድ ሎሚ ነው የምነግራችሁ። ሁለት አይነት ነው የምንሰራው። አንድ በሎሚ የሎሚ ጁስ እንሰራለን፣ ሁለተኛ ደግሞ ክሬም እንሰራለን። ልኩን ግን የምነግራችሁ በአንድ ሎሚ እያልኩ ነው የምነግራችሁ። እናንተ ደግሞ ልኩን በዚህ ግምቱን ትወስዳላችሁ ማለት ነው። እንግዲህ አንድ ሎሚ እንደዚህ አጥበነው ስናበቃ ከነልጣጩ እንደዚህ እንቆርጠዋለን። በስሱ እንደዚህ እንቆርጠውና አንድ ብርጭቆ ውሃ እንጨምርበታለን። አንድ ብርጭቆ ውሃ እንጨምርበትና እኔ ያው እቺን ትንሿን ሃይላንድ ነው፣ ያው አንድ ብርጭቆ ውሃ ናት። እንደዛ ጨምረን በቀስ ባለ በጣም እስከ መጨረሻው በተቀነሰ ጋዝ ለአንድ ለ10 ደቂቃ እናገነፍለዋለን። ከበሰለ በኋላ፣ ማነው ይቅርታ፣ ውሃው ከፈላ በኋላ ጋዙን እንቀንሰውና ለአንድ ለ10 ደቂቃ እናንተከትከዋለን። እሺ፣ ይሄንን ጥደናል። ሌላኛው ደግሞ ክሬም ለመስራት ደግሞ የሚያስፈልገን አንድ ሎሚ እንደዛው በእንደዚህ በመፈቅፈቂያ ወይም በመብሸራው በስሱ በቀጭኑ ቦታ ቆዳውን የአንዷን ሎሚ ቆዳዋን እንደዚህ እንፈቀፍቀዋለን ማለት ነው። እንደዚህ ቆዳውን እንፈቀፍቃለን። ቆዳውን ብቻ ነው እንግዲህ ያንን ፈቅፍቀናል። ይሄንን ቀቅለናል። እኔ እንደነገርኳችሁ እኔ በርከት አድርጌ ነው የጣድኩት። ለአንድ ጊዜ ብቻ ሳይሆን ለሁለት ለሶስት ጊዜ የሚሆነኝን ነው የሰራሁት። እናንተም ደግሞ ከፈለጋችሁ በርከት አድርጋችሁ መስራት ትችላላችሁ። ግን እኔ በአንድ ሎሚ ብዬ የምናገረው ልኩን እንድታውቁት ነው። ከዛ በኋላ ልኩን ካወቃችሁ በኋላ ሁለት ሎሚ ብትጠቀሙ፣ ሶስት ሎሚ ብትጠቀሙ፣ የምነግራችሁን የክሬሙን አሰራርና የጁሱንም ልኩን እናንተ ታውቃላችሁ ማለት ነው። እና እንደነገርኳችሁ ይሄ በርከት አድርጌ ነው የጣድኩት ለራሴ። እንደዚህ ቀስ አድርገን በተቀነሰ እሳት ለአንድ ለ10 ደቂቃ እንዲገነፍል እናደርጋለን። ይሄንንም ያው ፈጭተናል። በሌላ መልኩ ደግሞ አንድ ሎሚ እንደዚህ ፈቅፍቀናል። እናንተ ሁለት ሎሚ መፈቅፈቅ ትችላላችሁ፣ ሶስት ሊሆን ይችላል፣ እንደ ፍላጎታችሁ። ለጊዜው እኔ አንድ ሎሚ ብቻ ነው የፈቀፈቅኩት። ለዚህ ለተፈቀፈቀው ሎሚው ሙሉ ሳይሆን እኛ የምንፈልገው ልጣጩን ብቻ ነው። እንፈቀፍቅና ማለት ቆዳውን ብቻ ነው እንፈቀፍቀዋለን። ለሱ ምን ያስፈልገናል ወገኖቼ? ዘይት ያስፈልገናል ማለት ነው። ለአንድ ሎሚ 3 ማንኪያ ዘይት። እኔ ግን ለራሴ የመረጥኩትና ጥሩም ደግሞ መሆኑም ያለበት ዘይ ዘይቱን ነው። ዘይ ዘይቱን ማለት በሀገራችን የወይራ ዘይት የምንለው ማለት ነው። በአረብኛ ዘይ ዘይቱን ይባላል። በሀገራችን የወይራ ዘይት አሁን ለእኔም ያለኝ ዘይ ዘይቱን ነው ወይም የወይራ ዘይት ነው። እሱን ለአንድ ሎሚ 3 ማንኪያ ዘይት ያስፈልገናል ማለት ነው። ለአንድ ሎሚ 3 ማንኪያ ዘይት ያስፈልገናል። 3 ማንኪያ ዘይት አድርገን የፈቀፈቅነውን የሎሚውን ልጣጭ እንደዚህ አድርገን በመጥበሻ አድርገን እንጥደዋለን። እና እሱን በመጥበሻ አድርገን ከጣድነው በኋላ ከ5 እስከ 7 ደቂቃ በጣም እስከ መጨረሻው በተቀነሰ ጋዝ ቀስ እያደረግን እናማስለዋለን። ለምንድን ነው የምናማስለው? እንዳይቃጠል፣ የሎሚው ልጣጩ ወይም ቆዳው እንዳይቃጠልብን እያማሰልን እንደነገርኳችሁ ከ5 እስከ 7 ደቂቃ እንትን እንለዋለን። ከዛ በኋላ እኛ የምንፈልገው ቆዳውን አይደለም፣ በዘይቱ አማካኝነት የሎሚውን ጥቅም እንወስዳለን ማለት ነው። እንግዲህ ያው እሳት ላይ እንደዚህ እንትን ካደረግነው በኋላ እሳቱን ካጠፋነው በኋላ ትንሽ ይቅርታ፣ እሳቱን ካጠፋነው በኋላ እናጣራዋለን። በማጣሪያ አድርገን እናጣራና ዘይቱን እንወስዳለን። በብልቃጥ ነገር ቢሆን ይሻላል፣ ፕላስቲክ ነገር ከሚሆን ጠርሙስ ነገር ቢሆን ይሻላል። በሱ አድርገን ስናበቃ ዘይቱ ሳይቀዘቅዝ ምን እናደርግበታለን? ቫዝሊን ያስፈልገናል ብያችሁ ነበረ። 2 ማንኪያ ቫዝሊን። እኔ አሁን የምናገረው ለአንድ ሎሚ ነው። እናንተ ሁለት ሎሚ ብታረጉ፣ ሶስት ሎሚ ብታረጉ ምን ያህል ቫዝሊን እንደምትጠቀሙ በዚህ ግምቱን ውሰዱ። እና 2 ማንኪያ ቫዝሊን ዘይቱ ሳይቀዘቅዝ እንጨምራለን። እና ዘይት ማነው ቫዝሊኑን ከጨመርን በኋላ በደንብ አድርገን እናማስለዋለን፣ ክሬም እስከሚሆን ድረስ ማለት ነው። ክሬም እስከሚሆን ድረስ በደንብ እናማስለዋለን። ክሬም ይሆናል። ይሄ ክሬም በነገራችን ላይ ለቦርጭ ብቻ ሳይሆን ለምሳሌ እግርም የተሰነጣጠቀ ቦታ ካለ፣ ሆድም ላይ ለምሳሌ በእርግዝና ምክንያት እናቶች ሆዳቸው ሸንተረር ሸንተረር ምናምን የሆነ እንደዛም ካለ ለሱም ይጠቅማል ማለት ነው። እንግዲህ ያው እንደዚህ ክሬም እንሰራለን። ይሄንን ክሬም በቀን ሁለት ጊዜ ነው የምንጠቀመው ማለት ነው። በቀን ሁለት ጊዜ ማታ ከመተኛታችን በፊት፣ ጠዋት ደግሞ ከእንቅልፋችን ስንነሳ ቦርጩን እንቀባዋለን። አሸት እያደረግን እንቀባዋለን። ያው እንደዚህ አይነት ክሬም ይሆንልናል። እሱን አስቀምጠን በቀን ሁለት ጊዜ እንጠቀመዋለን። ያንን ደግሞ ጁሱን የሰራነውን አንዷን ሎሚ ጎረድ ጎረድ አድርገን በአንድ ብርጭቆ ውሃ አገንፍለን ነበረ። እሱን ደግሞ በጣም ሳይቀዘቅዝ እንደዚህ በቀን ሶስት ጊዜ እንጠጣዋለን። ጠዋት፣ ቀን፣ ማታ። ግን መሆን ያለበት ከምግብ በኋላ ነው ማለት ነው። ከምግብ በፊት መሆን የለበትም። ውበትም ከጤንነት ጋር ነው እንጂ በባዶ ሆድ አይደለም የምንጠጣው፣ ከምግብ በኋላ እንጠጣዋለን ማለት ነው። ግን መቀዝቀዝ የለበትም። ለምሳሌ በርከት አድርገን ሰርተን ፍሪጅ ልናስቀምጥ እንችላለን። ከፍሪጅ አውጥተን አይደለም የምንጠጣው። ልንጠጣ እንትን ስንል በብርጭቆ ለክተን ለአንድ ጊዜ የምንፈልገውን ትንሽ ሞቅ እናደርገውና እንጠጣለን ማለት ነው። እንግዲህ እንደዚህ እያደረግን ከቦርጭ መገላገል አለብን ማለት ነው። ለዛሬ እንግዲህ ይዤላችሁ ቀርቤ የነበረው ይሄንን ይመስላል። ከወደዳችሁት like ም አድርጉ፣ subscribe ም አድርጉ፣ አበረታቱን። ኢንሻአላህ በሚቀጥለው ቪዲዮ ደግሞ ምርጥ የሆነ ክሬም በተለይ ከ30 ዓመት በላይ እድሜ ያላችሁ ሴቶች ኢንሻአላህ ምርጥ የሆነ ክሬምን ይዤላችሁ ቀርባለሁ። ትወዱታላችሁ፣ ትጠቀሙበታላችሁ ኢንሻአላህ። እንግዲህ ያው ለዛሬ የነበረን ይሄንን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።